ልክ የዛሬ 6 ዓመት መስከረም 28 2007 ዓ.ም ማለዳ በመሳሪያ ተመትቼ ወድቄ ነበር። ከመሃል አናቴ እስከ መሃል ግንባሬ ድረስ ተተርትሯል። ከግንባሬ የሚወርደው ደም መላ ፊቴን እየሸፈነው ነው። ደሙ ቅንድቤን እያጠበቀው የሚስለመለመውን አይኔን እንደፈለግኩ መክፈት መክደን እየከለከለኝ ነው። አሁንም በደረቴ እንደወደቅኩ ነው። በጉሮሮዬ በኩል ጥይቱ በገባበት ደም ይፈሳል። አልፎ አልፎ ብዥ ቢልብኝም ፊት ለፊቴ ቆመው የሚያዩኝ ሰዎች ግን እያየኋቸው ነው። ፈዘው ያዩኛል። ከኛ ቢሮ ጎን ያለው ፎቶ ቤት የሚሰራው ስንታየሁ፣ የካፌው ጥበቃዎች፣ ማንነታቸውን የማላውቃቸው መንገደኞችና ሌሎችም ሰዎች ቆመው ያዩኛል። እኔም ከወደኩበት ሆኜ አንዳች እርዳታ እንዲያደርጉልኝ በሚጠይቅ አስተያየት አያቸዋለሁ። መናገር ግን አልቻልኩም። ብችልማ እርዱኝ፣ አድኑኝ፣ ሐኪም ቤት አድርሱኝ ባልኩ ነበር። ጥይቱ የመታኝ ቦታ ብቻውን እኔን ለሞት ለማብቃት በቂ ነው። ከአምስተኛ ደረጃ ቁልቁል ስወድቅ ያገኘኝ የደረጃ ጠርዝም ወደ ሞት ጎዳና ሊመራኝ በቂ ነው። አሁን ግን ከዚህ ሁሉ አልፌ በደም መፍሰስ ምክንያት ልሞት ነው። በሕይወት ለመትረፍ ያለኝ እድል እየቀነሰ ነው። ራሴን ለማትረፍም እድል የለኝም። እድሉ ያላቸውና ሊያተርፉኝ የሚችሉት ሰዎች ደግሞ እንኳን ሊያተርፉኝ ገና አይተውኝ አልጠገቡም። የአይኔ ተማጽኖም አልገባቸውም። ያዩኛል፣ አያቸዋለሁ። በድንገት ግን አንድ እጅ መጥቶ ሲይዘኝ ተሰማኝ። እኔን ከመሬት ለማንሳት እየታገለች የምትጮህ የሴት ድምፅ፣ እርዱኝ፣ እርዱኝ፣ በእናታችሁ ሕይወቱ አለች፣ ሐኪም ቤት እንውሰደው፣ ኑ አግዙኝ በእናታችሁ እያለቀሰች ትጮኻለች። ከአናቴ ላይ የሚንዠቀዠቀው ደም ልብሷን እያራሰው ነው። ከልብሷ አልፎ ፊቷ፣ እጆቿ፣ ደረቷና ሁለመናዋ በደም እየተጨማለቀ ነው። እሷ ግን ግድ የሰጣት አትመስልም። አሁንም እርዳታ ትለምናለች። በእናታችሁ እናትርፈው፣ ሕይወቷ አለች፣ ባጃጅ ጥሩልኝ፣ ሐኪም ቤት እንውሰደው ትላለች። ምኗ ነው? ባሏ ነው? ፍቅረኛዋ ነው? ምን ሆነው ነው? ተጣልተው ነው? አዲስ የሚመጡ ሰዎች የሚያዩት ትዕይንት ግራ ተጋብተው ይጠይቃሉ። መሬት ከመዘረሬ በላይ፣ ከደሜ መፍሰስ በላይ፣ መሃል አናቴ ላይ ከሚሰማኝ ህመም በላይ ልቋቋመው ያልቻልኩት የጉሮሮዬን ህመም ደግሞ መዋጥ እየከለከለኝ ነበር። በጣም ያማል። ያነሳች ልጅ አሁንም ትጮኻለች። መሬት ላይ ተንበርክካ እኔን ከፍ አድርጋ አንገቷ ላይ እንደያዘችኝ በለቅሶ ትማጸናለች። ዘግየት ብሎ ግን እርዳታ አገኘች። ትዕይንቱን ማየት የበቃቸው ሰዎች ፈጥነው ረዷት። እናም ተሸክመው ሐዋሳ አዳሬ ሆስፒታል አደረሱኝ። የመጀመሪያ ደረጃ እርዳታ በዚያ ማግኘት ጀመርኩ። ኮሪያ ሆስፒታል ቆይቼ ከ2 ወር በኋላ ወደ ቤት እንደመጣሁ ታላቅ ወንድሜና ሌላ አንድ የማውቀው ልጅ ከአንዲት ሴት ጋር ሆነው መጡና እኔ ወደ ነበርኩበት ክፍል ገቡ። ዳጊ፣ እሷን ታውቃታለህ? ጠያቂው ወንድሜ ነው። ከተኛሁበት አልጋ ላይ አይኔን ቀና አድርጌ ለደቂቃዎች አየኋት። አላውቃትም አልኳቸው በእርግጠኛነት አንገቴን በመነቅነቅ። እስቲ በደንብ እያት ደግሞ ጠየቀኝ። አየኋት፣ ግን በእርግጠኝነት አላውቃትም። በባህሪዬ አንዴ ሰው ካየሁ በቀላሉ አልረሳም። አብራቸው ያለችውን ልጅ ግን ፈጽሞ አላውቃትም። እኔም ብዙ ሳልቆይ አላውቃትም አልኳቸው በማይሰማው ድምፄ። የተመታ ቀን ከሁሉም ቀድማ ከመሬት ያነሳች እሷ ናት። ታስታውሳታለህ? ሙና ትባላለች አሉኝ። በጣም ደነገጥኩ። ቀና ብዬ ላያት ብፈልግም የአንገቴ ህመምና አንገቴ ላይ የተደረገው የአንገት መደገፊያ ወይም ኮላር ስላልፈቀዱልኝ ተውኩት። አይኖቼን ፍጥጥ አድርጌ ግን ተመለከትኳት። ቀይ ቀጠን ያለች መካከለኛ ቁመት ያላት፣ ፊቷ ላይ ከፊል ሐዘንና ደስታ የሚታይባት የደስደስ ያላት ልጅ በሩን ተደግፋ አብራቸው ቆማለች። እኔንና የኔን ሁኔታ በደንብ ለማየት እንደጓጓች ያስታውቃል። ነገር ግን ትንሽ እስካገግም ድረስ ሰው ወደ እኔ እንዳይቀርብ በሐኪም ስለተከለከለ በሩቅ ሆና እያየች ነበር። ሙናን አላውቃትም። እሷም ካደጋው ቀን በፊት አይታኝ አታውቅም። ያየችኝ መሬት ወድቄ ነው። ያየችኝ በደም ተሸፍኜ ነው። ያየችኝ ማንነቴን እንኳን በቅጡ ለመለየት በማይቻልበት ሁኔታ ነው። ያየችኝ እርዳታ በምፈልግበት ነገር ግን ለመረዳት በማልችልበት ሁኔታ ላይ ነው። ምክንያቱም በደም ተሸፍኜ ነበር። ምክንያቱም የሚያስፈራ የሽጉጥ ድምፅ በቦታው ነበር። ማን ነው በዚህ ጊዜ የተኩስ ድምፅ እየሰማ ሰውን ለመርዳት የሚፈልገው? ማን ነው ሞት ባለበት ቦታ ደፍሮ የወደቀን ሰው የሚያነሳው? ማን ነው የማያውቀውን ያውም በደም የተጨማለቀን ሰው አንስቶ ለመርዳት የሚፈልገው? በዚህ ክፉ ጊዜ ሰው እንኳን የሰውን ደም የሰውን ልብስ ለመንካት ቢጸየፍበት፣ እኔ ምን አገባኝ የሚል በበዛበት በእኛ ዘመን የትኛው ሰው ነው እንዲህ ያለውን ዋጋ ከፍሎ የማያውቀውን ሰው ለማዳን ጥረት የሚያደርገው? በሩን ተደግፋ እንደቆመች አየኋት። በሐሳቤ ሩቅ ተጓዝኩኝ። እጅግ በጣም ተደነኩባት። እንዴት ያለ መልካምነት ነው ለማያውቁት ሰው ያውም በደም ለተጨማለቀ ሰው የሚተርፈው! ምን አይነት ርኅራሄና ሰብአዊ ፍቅር ነው! ያ ሁሉ ሰው ቆሞ እያየ እሷ እኔን እንድትረዳ የገፋት። እንደዛ እሷም ልብሷም በእኔ ደም መበላሸቱ ሳያስፈራትና ሳያሳስባት እኔን ለማትረፍ የጣረች ሰው እንዴት ትደነቃለች! አሁን ፊቴ የቆመችው ይህች ሴት ናት። እዚያ አልጋ ላይ ተኝቼ ስታየኝ ምን እየተሰማት እንደሆነ አላውቅም። ምናልባት እሷ አሁን ስታየኝ ከአንገቴ በታች ያለውን የሰውነቴን ክፍል ማንቀሳቀስ የማልችል፣ አየር ለመሳብና ለማስወጣት አንገቴ ላይ የተገጠመውን ብረት ለመጠቀም የምገደድ፣ ምግብ ለመመገብ የማልችል፣ በጣም የከሳሁ፣ የጠቆርኩ፣ ለማየት ደስ የማላሰኝ ልሆን እችላለሁ። ነገር ግን በሕይወት አለሁ። ለዚህ ደግሞ አሁን ፊቴ የቆመችው ልጅ ራሷን አደጋ ላይ ጥላ አትርፋኛለች። አሁን ፊቴ በቆመችው ልጅ እርዳታ ሕይወቴ ተርፏል፣ ወይም በሕይወት ለመትረፍ ትልቁን አስተዋጽኦ አበርክታለች። ለካስ እግዚአብሔር ሲወድህ ሰው ነው የሚሰጥህ፣ የሚያተርፍህ፣ የሚያግዝህ፣ የሚረዳህ፣ የሚደግፍህ ሰው። የእግዚአብሔር እጅ ሆኖ የእሱን እጅ ተክቶ የእሱን ስራና ዓላማ የሚፈጽም ሰው። ይህች ፊቴ የቆመችው ሴት ለእኔ ሰው የጠፋ ዕለት ሰው የሆነች ሰው ናት። በልቤ አመሰገንኳት። እግዚአብሔርንም እሷን ልኮ ስለረዳኝ አመሰገንኩት። እንዲባረካትና ከክፉ እንዲጠብቃት ሰው ባስፈለጋት ሰዓትም ሰው እንዲሰጣት ጸለይኩላት። ያለ ጥፋቴ በጭካኔ የመታኝም ሰው ነው። ሳታውቀኝ ፈጥኜ ሕክምና እንዳገኝ የረዳችኝም ሰው ናት። ከዚያ ሁሉ ቆሞ ተመልካች መሃል እሷ ወጥታ ባትረዳኝ ብዙ ደም ፈሶኝ ልሞትም እችል ነበር። መቼም ከገደለ ሕይወት ያተረፈ ሰው ሚዛኑ ትልቅ እንደሆነ እሙን ነው። በድፍረት ለሰው መድኃኒቱ ሰው ነው የምለው በምክንያት ነው። የዚያኑ ቀን ተያያዥ ገጠመኝም ነበረኝ። ሆስፒታል ከገባው በኋላ እንደገና ሌላ እጅ ተቀበለኝ። በሆስፒታሉ አልጋ ወይም stretcher ላይ ካስተኙኝ በኋላ በፍጥነት እየገፉ ወደ ውስጥ አስገቡኝ። አስቀድሞ የሚፈሰውን ደም ለማቆም የተሰነጠቀውን ጭንቅላቴን መስፋት ቅድሚያ የተሰጠው ተግባር ነበር። ሙሉ ፊቴ በደም ተሸፍኗል። ደም ያጣበቀው የአይኔ ሽፋሽፍትም አይኔን እንዳልገልጥ እየከለከለኝ ነው። ቢሆንም እንደምንም ታግዬ አይኔን ከፈትኩት። ደነገጥኩ። ፊት ለፊቴ ፍሬውን አየሁት። ዶክተር ፍሬውን። ጭንቅላቴን ለመስፋት የሚጣደፈው እሱ ነው። እሱ ግን ፊቴ በደም ስለተሸፈነ ማን እንደሆንኩ እንኳን አላወቅም። ፍሬው በቅርበት የምንተዋወቅ ጓደኛዬ ነው። ኮንቦኒ high school ተማሪ እያለ በነበራቸው የቤተ ክርስቲያን መርሃ ግብር ላይ አገለግላቸው ነበር። በጊዜ ሂደት አገልጋይ ከሆነ በኋላም አብረን እናገለግል ነበር። በቤተ ክርስቲያን አብረን ከማገልገላችን ባለፈም መንፈሳዊ አገልግሎት ይጠይቁ በነበሩ ማህበራዊ ጉዳዮች ማለትም ሰርግ፣ ለቅሶ፣ ምረቃትና ልደት በመሳሰሉ ዝግጅቶች ሁሉ አብረን እንሳተፍ ነበር። አሁን ፍሬው ነጭ ጋውን እንደለበሰ ነጭ ጓንት እጁ ላይ አጥልቆ ምላጭ፣ መርፌ፣ ክር፣ መቀስና ሌሎችም መሳሪያዎች ይዞ አጠገቤ ቆሟል። የትናንት ጓደኛዬ ዛሬ እኔ በሽተኛ እሱ ደግሞ ሐኪም ሆኖ ተገናኘን። እኔ አይቸው ማን እንደሆነ አውቄዋለሁ። እሱ ደግሞ ማከሙን እንጂ ማንን እንደሚያክም አላወቀም። ወይ የህይወት አጋጣሚ! አንድን ሰው የት አውቀው የት እንደምታገኘው አለማወቅ የሚገርም ነው። እንዴት ይገርማል! ያን ሁሉ ጊዜ ስንተዋወቅ አንድም ቀን እኔ ተጎጂ እሱ ደግሞ ሐኪም ይሆናል ብዬ አስቤው አላውቅም። ጊዜና እድል ግን ሁሉን ያገናኛቸዋል አለ ጠቢቡ ሰለሞን። ሕይወት መቼ እንዴትና ከማን ጋር እንደምታገጣጥም አለማወቅ የሰው ልጅ አሳዛኝ ፍጥረት የሚያደርገው እውነታ ነው። እግሩን ዘርጉለት፣ እግሩን ዘርጉለት፣ በእናታችሁ እግሩን ዘርጉለት ይላል ዶክተር ፍሬው በአንድ እጁ አናቴን ለመስፋት እንዲያመቸው ፀጉሬን እየላጨ። እስካሁን አላወቀኝም። እግሩን አጠፍ ዘርጋ አድርጉለት እያለ ፀጉሬን ከላጨ በኋላ ጭንቅላቴን መስፋት ጀመረ። ኧረ በእናታችሁ ወደ ውጭ ውጡ፣ ስራችንን እንስራበት እንጂ። የሆስፒታሉን በር በርግደው የገቡትን ዘመዶችንና ቤተሰቦችን ይቆጣል። ጭንቅላቴን ሰፍቶ ከጨረሰ በኋላ በትልቅ ፕላስተር አድርጎ የሰፋውን ቦታ ሸፈነው። ነገር ግን ግንባሬ ላይ ያለው ደም ፕላስተሩን ለማጣበቅ ስላስቸገረው ፈሳሽ በነካው ጥጥ ፊቴንና አይኔን መጠራረግ ጀመረ። እናም ፊቴን ሲጠራርገው ማን እንደሆንኩ አወቀኝ። Shit ብሎ ቁልቁል እያየኝ በሁለት እጁ ጭንቅላቱን ያዘ። አወቀኝ። መንፈሳዊ ሕይወት ያገናኘን የተማሪነት ጓደኛው ነኝ። እኔ መሆኔን ሲያውቅ ምን እንደተሰማው አላውቅም። እኔ መሆኔን ቀድሞ ቢያውቅ ምን ይሰማው ይሆን? እንዴት ይረዳኝ ይሆን? አላውቅም። አንድ ነገር ግን አውቃለሁ። ዶክተር ፍሬው ፈጥኜ ሕክምና በማግኘትና ነፍሴን በማትረፍ ሂደት ውስጥ ድርሻው ቀላል አልነበረም። ሌላ ደግ እጅ ሆኖኛል። አጋጣሚው ግን ዛሬም ድረስ ይገርመኛል። ወይ የሕይወት ግጥምጥሞሽ! ዶክተር ፍሬው አንድ ቀን ሊጠይቀኝ የቤት መጥቶ ሁኔታውን በመደነቅ አውርተንበታል። ሲገርመን ይኖራል። የራሴን ታሪክ ለማሳያነት ቆንጽዬ ያቀረብኩት በሕይወቴ ውስጥ የሰው መልካምነት የተገለጠበትን መንገድ ለማሳየት ነው። ከላይ እንደገለጽኩት ሰውን የሚያድነውና የሚረዳው ፈጣሪ ቢሆንም እርዳታው የሚገለጸው ግን በሰው በኩል ነው። እኔ ለሰው መልካም ከሆንኩ ሌላውም ሰው ለእኔ መልካም ከሆነ የሰውን ትርጉም በመልካም እንቀይረዋለን። በበኩሌ ከጎዳኝ ሰው ክፋት ይልቅ የረዱኝ ሰዎች መልካምነት ገዝፎ ይታየኛል። ከጎዳኝ አንድ እጅ ይልቅ ያነሱኝ፣ የተሸከሙኝ፣ ቀዶ ጥገና የሰሩኝ፣ መርፌና መድኃኒት የሰጡኝ፣ የመገቡኝ፣ ያጠጡኝ፣ ያለበሱኝ፣ የደገፉኝ፣ ቁስሌን ያጸዱልኝ፣ እምባዬን ያበሱልኝ፣ የተንከባከቡኝና ድጋፍ ባስፈለገኝ ጊዜ ያለ ስስት የተዘረጉልኝ እጆች በልቤ ይመዝኑብኛል። ዛሬ ላይ ለመድረሴም የእነዚህ እጆች ድርሻ እጅግ የገዘፈ ነው። ምንጭ ከማዕዘኑ ወዲህ ዛጎልማ ጅረቶች እውነተኛ ታሪክ በዳግማዊ አሰፋ 2023 ዓ.ም ከገጽ 22 እስከ 29። ውድ አድማጮች አብራችሁኝ ስለነበራችሁ ከልብ አመሰግናለሁ።